በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ አሳዛኝ ሰሃባ ነበር። የዚህ ምስኪን ሰሃባ ታሪክ በታሪክ መጽሐፍ ላይ ተዘግቧል። ይህ ምስኪን ሰሃባ ቁመቱ አጭርና የተስተካከለ አካለ ቁመና ያልነበረው፣ ማደሪያ የሌለው፣ ልብሱ የተበጣጠሰ፣ ከረሃብ መፈራረቅ ብዛት ሆዱ ከጀርባው የተጣበቀ፣ ድህነት አጎሳቁሎ ያጠወለገው፣ ወላጆቹን የማያውቅ፣ አለኝ የሚለው ወዳጅም ሆነ ዘመድ ያልነበረው፣ የዘር ሐረጉ የማይታወቅ፣ እርሱ የሚከላከልለት ጎሳ ያልነበረውና እርሱን የራሳቸው አድርገው ሊቀበሉ የሚሹ ጎሳዎች አልነበሩትም። እርሱ የመዲና ሕፃናቶች እንኳን ያሾፉበት ነበር። በአካል ጉዳተኝነቱ የተነሳ የሚገለል፣ እልፍ ሲልም ለእርሱ ከማንም ሰው አጠገብ አብሮ እንዲቀመጥ የማይፈቀድለት ነበር። በብዙ ብቸኝነት ያሳለፈው መዲና ሲሆን በተስፋ መቁረጥ ስሜት እንባው በጉንጩ ላይ ወርድ ነበር። ቤተሰብ አልነበረውም። ፍቅርና ርኅራሄ ሊሰጠው የሚፈልግ አንድም ሰው አልነበረም። በዓለም ላይ እርሱን ጓደኛ ሊያደርጉ የፈቀደ ማንም አልነበረው። ሕይወቱን የሚያሳልፈው ከብቸኝነት አጥር ለመውጣት በሚደረግ የብቸኝነት ትግል ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ከደረሱ በኋላ ግን የብቸኝነት፣ የሐዘን፣ የመገለልና መሰል ሕይወቱ ተለወጠ። ረሱልን ሰለላሁ ዐለይሂ ወሰለምን ከተገናኘ በኋላ መጠለያና መጠጊያ አገኘ። ወዳጅና ዘመድ አልባ የነበረው ሰው ነቢዩን ሰለላሁ ዐለይሂ ወሰለም ሲያገኝ እርሳቸው ወዳጅም ዘመድም ሆኑት። ለእርሱ የሚከላከልለት ጎሳ ያልነበረውና እርሱን የራሳቸው አድርገው ሊቀበሉ የሚሹ ጎሳዎችን ባጣበት ወቅት የዓለማቱ እዝነት የሆኑት ነቢይ ደረሱለት። እርሳቸው ወዳጅ ሆኑት፣ ዘመድም ሆኑት። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እጅግ ተዋደው አብሮ መሆን ጀመሩ። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ጓደኛ ሆነውታል። በእርሳቸው ዙሪያ ከነበሩ ተከታዮቻቸው ውስጥም ብዙ ወዳጅ አግኝተዋል። እነዚያ የብቸኝነትና የተስፋ መቁረጥ ቀናት አልፈዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲገናኝ የተለያዩ ነገሮችን ያወሩታል፣ ያወጉታል። እሱም በትኩረት ያዳምጣል። ይሁን እንጂ እሱ ብዙም አይናገርም። ከዓይን አፋርነቱ የተነሳ እርሳቸውን እንኳን ሲያወራ ዓይኑን ዝቅ ያደርጋል። ከዕለታት በአንዱ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ዞር ዞር እያለ ባለበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ይመለከቱትና ይጠሩታል። ሄደና ከእግራቸው ስር ተቀመጠ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም አንተ ጁለይቢብ፣ እስኪ የሆነ ነገር ልጠይቅህ፣ የምትመኘው ነገር አለ ሲሉ ጠየቁት። እሱም ቀስ ብሎ አንገቱን ቀና አደረገና እንደ ማፈር እያለ ድምፁን ዝቅ አድርጎ የአላህ መልእክተኛ ሆይ፣ አላህ እርስዎን በጓደኝነት ባርኮኛል። ከተባረኩ እግሮቾ ስር ተቀምጬ የተባረከውን ቃል እየሰማው ነው። ከዚህ በላይ ምን እመኛለሁ ሲል መለሰ። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ቀን እንዲህ ሲሉ ጠየቁት። የኔ ወዳጅ ጁለይቢብ ሆይ፣ ልታገባ አትፈልግም ሲሉ ጠየቁት። ጁለይቢብም እርሱን ለማግባት የምትፈቅድ ማን ትኖር እንደሆነ በማሰብ በዓይነ አፋርነቱ ፈገግ እያለ አዎ የአላህ መልእክተኛ፣ ማግባት እፈልጋለሁ፣ ግን ማነው ልጁን ለእኔ የሚድርልኝ በማለት መለሰላቸው። አሁንም በሌላ ቀን ለሁለተኛ ደግሞ ጠየቁት ያንኑ ጥያቄ። የእርሱ መልስም እንደ መጀመሪያው ሆነ። ለሶስተኛ ጊዜ ደግሞ የእኔ ውድ ጁለይቢብ ሆይ፣ ልታገባ አትፈልግም ብለው ሲጠይቁት ያ ረሱለላህ፣ ማግባት እፈልጋለሁ፣ ግን እኔ ገንዘብ ሆነ ማደሪያ ቤት የለኝም። የማገባትን ሴት ማለብሳት ብጣስ ጨርቅ የሌለኝ፣ ከመልክም መልክ የሌለኝ መልከ ጠፋ ነኝ። ያ ረሱል፣ ታዲያ ማነው ልጁ ለእኔ የሚድርልኝ በማለት በተሰበረ ልብ ውስጥም በሚነካ አንደበት ብሶቱን ገለጸላቸው። ረሱልም ሰለላሁ ዐለይሂ ወሰለም ለሶስተኛ ጊዜ ከጠየቁት በኋላ ምላሹ ተመሳሳይ ሲሆንባቸው እኔ እድርሃለሁ ብሎ ቃል ገቡለት።
ጁለይቢብ በህብረተሰብ ውስጥ ቦታና ተሰሚነት እንደሌለው ስለሚያውቅ ብዙም ተስፋ ሳያደርግ ቁጭቱን ዋጥ አድርጎ ኑሮውን ቀጠለ። ከዕለታት በአንዱ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአንሳሮች መካከል ወደ አንድ ታዋቂና የተከበረው ሰሃባ ቤት አቀኑ። እዛ እንደደረሱም እኔ የመጣሁት ከሴት ልጆቻቸው አንዷን ልጠይቅ ነው አሏቸው። የሰሃቦቹ የቤተሰብ አባላት ይህ ሲሰሙ እጅግ በጣም ተደሰቱ። ይበልጥ ደግሞ የቤቱ አባወራ በጣም ተደስቶ የአላህ መልእክተኛ ሆይ ከዚህ የሚበልጥ ጸጋ ከወዴት ይገኛል በማለት መፍቀዳቸውን ገለጹ። የልጅቱ አባትም በደስታ ተፍለቀለቀ። ነቢዩ ሰለላሁ ዐለይሂ ወሰለም የሰውየውን መደሰት አይተው ወዲያው አስከተሉና ለእኔ ግን አይደለም አሉ። ሰውየውም አንቱ የአላህ መልእክተኛ፣ ታዲያ ልጄን ለማን ነው የሚጠይቁት አላቸው። እሳቸውም አሉ ልጅህን የምጠይቀው ለጁለይቢብ ነው ብለው መለሱለት። ይህ ጊዜ የሰሃቦቹ ቤተሰቦች እጅግ በጣም ደነገጡ። ለጁለይቢብ በማለት ግራ በመጋባት ጠየቁ። አዎ ለጁለይቢብ አሉ ረሱል ሰለላሁ ዐለይሂ ወሰለም። የልጅቱ አባትም ወዲያው ከደስታው ወደ ሐዘን ተሸጋገረ። ማመን አቃተው። በጣም የሚወዳትን ልጁ ለጁለይቢብ የአላህ መልእክተኛ፣ እስቲ ከባለቤቴ ጋር ልማከር አለና ጓዳ ገባ። እናቷ ዘንድም ሄደና ረሱል ሰለላሁ ዐለይሂ ወሰለም ልጃችንን አጭተዋል ብሎ ነገራት። እናትም ማነው ልጁ ነቢይ እንድታገባ የማይፈልገው በማለት ደስታዋን ገለጸች። እሱም አለ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ልጃችንን የፈለጉት ለራሳቸው አይደለም ለጁለይቢብ ነው አላት። ይህን ሲላት እርሷም ደነገጠች። ለጁለይቢብ ብላ አለቀሰች። ምክንያቱም ከላይ እንደተጠቀሰው ጁለይቢብ ማደሪያ የሌለው፣ ልብሱ የተበጣጠሰ፣ ከረሃብ መፈራረቅ ብዛት ሆዱ ከጀርባ የተጣበቀ፣ ድህነት እጅጉን ያኮሳኮለው፣ ከመልክም መልክ የሌለውና መልክ የጠፋ ነው። እናት ልጇን ለዚህ ምስኪን መዳሯ አሳሰባት። ልጃችንን ለጁለይቢብ የተሻለ ሰው ጠይቆ ስንቱን መልሰናል። አሁን ደግሞ ለጁለይቢብ ልንድር ፈጽሞ አይሆንም በማለት ተናገረች። ቤቱን ረበሸች። ልጅቷ ግርግሩን ሰምታ መጣች። በጣም ቆንጆ ስለነበረች ከአንሳሮች ሴቶች መካከል በመልኳ የሚወዳደራት አልነበረም። ከዚያም እቺ ልጅ ምን እየሆነ እንደሆነ ጠየቀች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንቺን ማጋባት ይፈልጋሉ። የጠየቁሽም ለጁለይቢብ እንደሆነ ነገሯት። እናትየውም ማልቀሷንና መጮዋን ቀጠለች። ከዚያም ልጇ አይታ እንዲህ አለች፣ እናቴ ሆይ አላህን ፍሪ፣ የአላህን ነቢይ ጥያቄ አልቀበልም ብለሽ ወደ ኋላ ትዞሪያለሽ? አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ጉዳይ ላይ ከወሰኑ በኋላ ያሳፍሩናል ብላችሁ ታስባላችሁ? ጁለይቢብ አላህና መልእክተኛው ወክሎ እጁን መስጠቱን አታውቁምን? መላኢኮች በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ በሆነ ሰው እግር ላይ ባለው አፈር እንደሚቀኑ አታውቅምን? እኔ እንደዚህ ባለ ባል እንድባረክ የአላህ ነቢይ እንዲህ አይነት ድንቅ ስጦታ ይዞልኝ መጡ። ግን አንቺ እናቴ ብላ ንግግሯን ገታችና እኔ ተስማምቻለሁ፣ ረሱል የወደዱልኝ ተቀብያለሁ በማለት ተናገረች። ወደ እርሳቸውም ተያይዞ በመሄድ በኑሮ ደረጃ የመጨረሻ ከሆነውና ከመልክ የጠፋ ሰው ጁለይቢብ ጋር ተጋባች። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ተደሰቱ። እጃቸውንም ወደ ሰማይ ዘርግተው ያ አላህ ኸይራትን ሁሉ በላያቸው ላይ አፍስስባቸው፣ ኑሯቸውንም ችግር አታደርግባቸው በማለት ዱዓ አደረጉላቸው። ታዲያ ግን ጁለይቢብ ባገባበት በጥቂት ቀናት ጂሃድ ታወጀ። ወደ ጦር ግንባርም ዘመተ። ከጠላት ጋርም ገጠመ። ጦርነቱ እንደተጠናቀቀ ሁሉም ሰሃባ ዘመድ ጓደኛው ሬሳ ይፈልግ ጀመር። ነገር ግን የጁለይቢብ ሬሳ የሚፈልግ አንዳች ሰው አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ጠጋ ብለው ማንን እየፈለጋችሁ ነው ብለው ሲጠይቁ ሁሉም የገሌን የገሌን በማለት የስም ዝርዝር ሲጠቅሱ ጁለይቢብን ግን ማንም አላስታወሰውም ነበር። በመጨረሻም ጁለይቢብ ሬሳ አገኙ። አዛኙ ነቢያችን ሰለላሁ ዐለይሂ ወሰለም የተቦጫጨቀውን የጁለይቢብን ጀናዛ ጉልበታቸው ላይ አስደግፈው ሊቀበር ሲል ከጉልበታቸው ላይ ያነሱትና እቅፍ አድርገውት የራህመት እንባ በጉንጮቻቸው ላይ የፈሰሰ እንዲህ ሲሉ ተናገሩ። የኔ ውድ ጁለይቢብ ሆይ፣ አንተም ከኔ ነህ እኔም ካንተ ነኝ ብለው መቃብር ውስጥ ገብተው ቀበሩት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበሩ። የትንሹ የወፍራሙ፣ የቀጭኑ፣ የጥቁሩ፣ የነጩ ሳይሉ የሰውን ዘር በሙሉ እኩልነት ያሰፈኑ አዛኙ ነቢያችን ናቸው። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ።